ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥር 8 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም በፍካሬ ዜና ዝግጅታችን ይጀምራል። ከዚያም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሁለት ሀተታዎችን በቅደም ተከተል እናቀርባለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
ወያኔ የተነሳውን ህዝባዊ ቁጣ አብርጃለሁ፣ የአዲስ አበባን መስፋፋትም እቅድ ሰርዣለሁ ቢልም ህዝባዊ አመጹ መቀጠሉን በየቀኑ ከሚደርሱ መረጃዎች ማወቅ ይቻላል ሲሉ ታዛቢዎች ጠቁመዋል። በያዝነው አላቂ ሳምንት ወያኔ በነቀምት፣ አምቦ፣ ሱሉልታ፣ ሐረርጌ፣ ጎንደር፣ ባህር ዳር፣ ጅማ፣ ወሊሶና ወልቂጤ ከ185 ዜጎች በላይ ለእስር መዳረጉ ታውቋል። በባህር ዳር ያፈሳቸው ወደ ጎንደር እስር ቤት ለምን እንደሚወሰዱ ግን የታወቀ የለም። ተቃውሞው እየቀጠለ ነው። ሆኖም አማራን መግደል ስምሪታችን ነው የሚሉ ጠባቦችና አሁን መድረኩን ሊያጣብቡ የሚጥሩ ግለሰቦች ያለውን ትግል የክልል አጥር ሰርተው ሲገልጹት መጣራቸው የሚያስከትለው ሽንፈት ግልጽ ቢሆንም እስካሁን ግን ትግሉ በመፋፋም ላይ ነው እንጂ አልበረደም።
ከዚህ ቀደም ከነበረው በተለይ የወያኔ ደህንነቶች በትምህርት ተቋማት ቅጥር ግቢና አካባቢው በብዛት እየታዩ መሆኑን ተማሪዎችና መምህራን በስጋት ይናገራሉ። እነዚህ የደህንነት ሰራተኞች እንደ ተማሪ በመልበስ የተማሪዎችን እንቅስቃሴ በቅርብ በመከታተል የራሳቸውን እርምጃ እንዲወስዱ ማለትም ተኩሰው መግደል እንደሚችሉ ስልጣን እንደተሰጣቸው ሾልኮ የወጣ መረጃ ያስረዳል። እነዚህ የደህንነት ሰራተኞች የተመደቡት በዩኒቨርሲቲዎች፣ ኮሌጆች፣ ሁለተኛ ደረጃ ትምህርት ቤቶችና ሌሎች የትምህርት ስልጠና ተቋማት ግቢ ውስጥና ከግቢ ውጪ መሆኑ ታውቋል። በተቃዋሚነት የሚጠረጠሩ መምህራንና ተማሪዎች ተንቀሳቃሽ ስልኮች እንዲጠለፉ ተደርጓል። በተጨማሪም የዕለት ተዕለት የኢንተርኔት ግንኙነታቸው እየተጠለፈ እንደሚታይ ለጉዳዩ ቅርብ ከሆኑ ወገኖች መረዳት ተችሏል።
ወያኔ የኢህአፓን ስም ያለፈውን አንስቶ ከማውገዝና ከመክሰስ ባሻገር በምንም መንገድ እንዳይነሳ ያለው አቋሙ አሁንም ታድሶ እየቀጠለ መሆኑን ውስጥ አዋቂዎች አጋልጠዋል። ወያኔ ፍኖተ ዲሞክራሲ ሬዲዮን ለመዝጋት ለማፈን ዛሬም ቢጥርም በዚሁ ራዲዮ የሚነሱትን ክሶችና ቁም ነገሮች መልስ ሊሰጥ ሳይቃጣ ዓመታት አልፈዋል። ይህ አቋም ይቀየርና ህዝብን ለሚያዳምጠው ለፍኖተ ኢህአፓ ምላሽ እንስጥ ያሉ የወያኔ ለፋፊዎች አርፋችሁ ተቀመጡ፣ የኢህአፓን ስም አታንሱ መባላቸው ሊታወቅ ተችሏልም ተብሏል።
በዚህ ሳምንት ግሎባል ቮይስ ኦንላይን የተባለው ድርጅት በቅርቡ በወያኔ አጋዚ ወታደሮች የተገደሉት ዜጎች ቁጥር ከ140 በላይ መሆኑን ሂውማን ራይትስ ዋች የተባለውን ድርጅት ዋቢ በማድረግ ጠቅሶ ከነዚህ ውስጥ ቢያንስ 10 የሚሆኑት በእስር ቤት በሲኤል ምርመራ ወይም torture የሞቱ መሆናቸውን የሚገልጽ መረጃ ያገኘ መሆኑን ዘግቧል። ከሞቱት ውስጥ የዩኒቨርሲቲ ተማሪዎች፣ ሴቶች፣ አርሶ አደሮችና መምህራን የሚገኙበት መሆኑን ዘግቦ 70% የሚሆኑት ወንዶች መሆናቸውን ጠቅሷል። አንዲት የሰባት ወር እርጉዝ ሴት ከእህቷ ጋር ከአደጋው ለማምለጥ ሲሸሹ መገደላቸው መረጃ የደረሰ መሆኑን በመግለጽ ድርጅቱ ባወጣው ዘገባ ላይ ዘርዝሯል። በተያያዘ ዜና የህዝቡ አመጽና እንቅስቃሴ ለስልጣኑ አስጊ መሆኑን የተረዳው ወያኔ በዚህ ሳምንት በአገልጋዩ በኦህዴድ አማካይነት በዜና ማሰራጫዎች ባሰራጨው መግለጫ የአዲስ አበባ ማስተር ፕላን ሙሉ በሙሉ የተሰረዘ መሆኑን ገልጿል። የኦህዴድ ማዕከላዊ ኮሚቴ በናዝሬት ባካሄደው የሶስት ቀን ስብሰባ ሰፊ ውይይት አካሂዶ የማስተር ፕላኑ እቅድ እንዲሰረዝ ውሳኔ አስተላልፏል ተብሏል። ይሁን እንጂ በተለያዩ ቦታዎች እየተካሄዱ ያሉት አመጾች ከመግለጫው በኋላ ተጠናክረው ቀጥለዋል። በጅማ፣ በሐረርጌ ክፍለ ሀገርና በሌሎች ቦታዎች ተማሪዎች የሚያካሂዱትን የተቃውሞ እንቅስቃሴ ተስፋፍተው እንደቀጠሉም ተዘግቧል።
የወያኔ ከፍተኛ ባለስልጣናት በከፍተኛ የንግድ ድርጅት ውስጥ የባለቤትነት ድርሻ እንዳላቸው ሀገር የሚያውቀው ነው። እነዚህ ድርጅቶች ከውጪ ወደ ሀገር ውስጥ ዕቃ ሲያስገቡም ሆነ ወደ ውጪ ሲልኩ ከቀረጥ ነፃ ናቸው። ሌላው ቀርቶ የጉምሩክ የመጋዘን ኪራይ እንኳን አይከፍሉም። ግብር ያለመክፈል መብት አላቸው። ከነዚህ የንግድ ኩባንያዎች ጀርባ ያሉት እነ አዜብ ጎላ፣ በረከት ስምዖን፣ ስብሐት ነጋ፣ ስዩም መስፍን፣ አዲሱ ለገሰ፣ አባዱላ ገመዳ፣ ሳሞራ የኑስ ወዘተ በመሆናቸው ቀረጥ አይነካቸውም። ይህ ሁኔታ ከወያኔ ውስጣዊ የፖለቲካ ሽኩቻ ጋር በቀጥታ እንደሚያያዝ የሚያሳዩ ምልክቶች አሉ። ከአንድ የንግድ ድርጅት ጀርባ ባለሀብት የሆነው የወያኔ ቁንጮ ተቀባይነቱ ሲመናመን የዚያን ጊዜ የንግድ ድርጅቱ ላይ አደጋ ማንዣበብ ይጀምራል። ከእነዚህ ድርጅቶች ውስጥ በቅርቡ ክስ የተሰነዘረባቸው የሃሮን ኮምፒውተር የንግድ ድርጅትና አክሰስ ሪል ስቴት የተሰኙ ድርጅቶች ናቸው። ሃሮን የተሰኘው ድርጅት ከሀገር ውስጥ ገቢ መስሪያ ቤት በተሰጠው ፍቃድ የሽያጭ ማሽኖችን ከውጭ እያስገባ የሚያሰራጭ ድርጅት ሲሆን የተከሰሰው ከ200 ሚሊዮን ብር በላይ የግብር ማጭበርበር ፈጽሟል በሚል ነው። እንዲህ ያለ ወንጀል በአንድ ቅጽበት የሚከሰት ሳይሆን በሂደት የሚፈጸም መሆኑን የሚያስረዱ ለጉዳዩ ቅርበት ያላቸው ወገኖች እንደሚሉት ከሃሮን ጋር ይሰሩ የነበሩት የወያኔ ቁንጮዎችን ችግር ላይ መውደቃቸውን የሚያሳይ መሆኑን ያስረዳሉ። በተመሳሳይ መልኩም የአክሰስ ሪል ስቴት አክሲዮን ማህበር የቦርድ ሰብሳቢ የነበሩት አቶ ኤርሚያስ አመልጋ ከደንበኞች የተቀበሉትን 1.4 ቢሊዮን ብር ያደረሱበት ባለመታወቁ ጥር 2 ቀን 2008 ዓመተ ምህረት ታስረዋል። አቶ ኤርሚያስ ከዚህ ወንጀል ሸሽተው ከሀገር ኮብልለው እንደነበር ይታወሳል። ከአቶ ኤርሚያስ ጋር ይሰራሉ ከሚባሉት ውስጥ የሟቹ የመለስ ዜናዊ ሚስት አዜብ ጎላ አንዷ እንደሆነች ይነገራል። እነዚህን ሁኔታዎች በቅጡ ያስተዋሉ የፖለቲካ ተንታኞች እንደሚሉት እንዲህ ያሉ ሁኔታዎች እየሰፉ በሄዱ ቁጥር የወያኔን የእርስ በርስ ሽኩቻ እንደሚያጦዙትና የወያኔን ስርዓት ሊንዱት እንደሚችሉ ነው።
ለወያኔ ባለስልጣኖች ጠርቀም ያለ ጉቦ በመክፈል ከ100,000 ሄክታር በላይ የጋምቤላን ለም መሬት ተሰጥቶት የነበረውና በቅርቡ ኮንትራቱ ተሰርዟል የተባለው የካራቱሪ ኩባንያ ስራ አስኪያጅ በዚህ ሳምንት ለጋዜጠኞች በሰጠው መግለጫ በዓለም አቀፍ ደረጃ የውሳኔ ማገጃ ያገኘ መሆኑና ጉዳዩም በዓለም አቀፍ አደራዳሪዎች አማካይነት በስምምነት እንዲወሰን የጠየቀ መሆኑን ገልጿል። በወያኔ አገዛዝ በኩባንያው ላይ የተወሰደው እርምጃ ስምምነቱን የሚጥስና ሕጋዊ ያልሆነ ውርስና ዘረፋ መሆኑን ስራ አስኪያጁ ጠቅሶ ጉዳዩ በዓለም አቀፍ ደረጃ እንዲያልቅ የሚታገል መሆኑን ተናግሯል። በወያኔ አገዛዝ የተዘረዘሩ ክሶች ከእውነት የራቁ ናቸው ካለ በኋላ ኩባንያው ስራውን በተገቢው መንገድ ለማካሄድ ያልቻለው ወያኔ ተግባራዊ ባደረጋቸው ማዕቀቦች ምክንያት መሆኑን ተናግሯል። የወያኔ ባለስልጣኖች የኩባንያው ምርት ወደ ውጭ እንዳይላክ በመከልከላቸው 180 ሚሊዮን ዶላር የሚሆን ኪሳራ ያደረሱበት መሆኑና እንዲሁም በደቡብ ሱዳን የጸጥታ ሁኔታ ምክንያት ከሱዳን ነዳጅ እንዳይገባ በመከልከሉ ኩባንያው የሚፈልገውን ያህል ሊሰራ አለመቻሉን ገልጸዋል። 100,000 ሄክታር መሬት በጉቦ የተሰጠው ካራቱሪ ለተወሰደበት መሬት ካሳ እንዲከፈለው ጠይቋል። ወያኔ 3.3 ሚሊዮን ሄክታር የኢትዮጵያን ለም ቦታዎች በአነስተኛ ገንዘብ ለባዕዳን ባለሀብቶች ለመቸብቸብ ተዘጋጅቶ በርከት ያለውን ለባዕዳን ባለሀብቶች የሸጠ መሆኑን የሚታወስ ሲሆን እስካሁን ድረስ ለባዕዳን ከተሰጡት መካከል ለሀገሪቱ ውጤት ያስገኘ አለመኖሩም ተረጋግጧል።
በኢትዮጵያ የገባው ረሃብ ከፍተኛ እልቂትን ሊፈጥር የሚችል መሆኑን የእርዳታ ሰጪ ድርጅቶች ያሳሰቡ መሆናቸውን ክርስቲያን ሳይንስ ሞኒተር የተባለው ጋዜጣ በአምዱ ላይ አስፍሮ አውጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ በሰጡት መግለጫ በዓለም የምግብ ፕሮግራም መሰረት በኢትዮጵያ ከገባው ድርቅና ረሃብ ጋር ተያይዞ እርዳታ የሚያስፈልጋቸው ዜጎች ቁጥር በ3 እጥፍ የጨመረ መሆኑን ገልጸው እስካሁን ለእርዳታ የተገኘው ገንዘብ ከሚፈለገው 5% ብቻ ነው ብለዋል። ክርስቲያን ኤድ የተባለው የዓለም አቀፍ የእርዳታ ድርጅት ኃላፊ በበኩላቸው በሰጡት መግለጫ በሁለት ተከታታይ የመኸር ወቅቶች በደረሰው የዝናብ እጥረት ምክንያት በርካታ አርሶ አደሮች ምርት ለማምረት ያልቻሉ መሆናቸውን ጠቅሰው በተዘዋወሩባቸው ቦታዎች ከ10,000 በላይ የሚሆኑ ከብቶችና የቤት እንስሳት መሞታቸውን መመልከታቸውንና እስከ 700 የሚደርሱ ወረዳዎች በድርቁ መጎዳታቸውን ገልጸዋል።
በተያያዘ ዜና የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት በሚቀጥሉት ወራት በኢትዮጵያ ከፍተኛ የእህል እጥረት ሊያጋጥም እንደሚችል ገልጾ የገባውን ድርቅና ራብ ለመቋቋም የ50 ሚሊዮን ዶላር አስቸኳይ እርዳታ እንደሚያስፈልግ በዚህ ሳምንት ገልጿል። በሚቀጥሉት 2 ወራት በከፍተኛ ደረጃ እየተባባሰ ይሄዳል የተባለው ድርቅ በአሁኑ ወቅት በርካታ ወገኖቻችንን ያስራበ መሆኑና የቤት እንስሳዎችን፣ የቀንድ ከብቶችን በብዛት እየጨረሰ መሆኑ ተነግሯል። የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት የኢትዮጵያ ተወካይ የሆኑት ሚስተር አማዶ አላሁሪ በሰጡት መግለጫ በመጪው የፈረንጆች ዓመት የድርቅ ሁኔታ በጣም እየተባባሰ ሊሄድ እንደሚችል ጠቁመው የእህል ዋጋ በጣም ሊጨምር እንደሚችልና ሳርና መኖም ስለማይኖር የቤት እንስሳትና የቀንድ ከብቶች በከፍተኛ ደረጃ ጉዳት ሊደርስባቸው እንደሚችል ገልጸዋል። በአሁኑ ወቅት በርካታ ሕዝብ እየተራበ መሆኑና በምግብ እጥረት የሚሰቃዩ ሕፃናትን ቁጥር ከፍተኛ መሆኑን ተናግረዋል። ድርጅቱ በቅርቡ በድርቅ ለተጎዱ ወገኖች ገንዘብ መስጠት እንደሚጀምርና 100,000 በጎችና ፍየሎችን ማደል ለመጀመር እቅድ እንዳለው ገልጿል። በርካታ አካባቢዎች የምርቱ መጠን ከ50 እስከ 90% እጅ የቀነሰ መሆኑን ገልጸው ዜጎች አካባቢያቸውን ጥለው ወደ ተለያዩ ቦታዎች መሰደዳቸውንም ጠቁመዋል።
ወያኔ በሻዕቢያ ላይ ክሱን ሲደረድር የጅቡቲን ጨቋኝ አገዛዝ የሚቃወመውን የአፋሮች የፍሩድ ተቃዋሚ እንቅስቃሴንም በኤርትራ የሚረዳ ብሎ ከሷል። የፍሩድ ድርጅት ግን ይህን በማስተባበል ወያኔ ለጨቋኙ የጅቡቲ አማር ገሌህ ሙሉ ድጋፍን እየሰጠች መሆኗን አጋልጧል። የጅቡቲ አገዛዝ ባለፈው ታህሳስ በርካታ ዜጎችን ከመግደሉ ባሻገር አፈናውን በመቀጠል ብዙ ተቃዋሚዎችና የሰብአዊ መብት ተቃዋሚዎችን እያሰረ መሆኑ ታውቋል። የጅቡቲ አገዛዝ ወያኔን ለመደገፍ ሲል ኢትዮጵያዊ ስደተኞች ላይ በደል እንደሚፈጽምም ተጋልጧል። ሱዳንም ብትሆን በወያኔ ደጋፊነቷ ስደተኞችን እያሰቃየች መሆኗ መረሳት የለበትም።
በወያኔ መከላከያ ውስጥ የኦሮሞ ተወላጅ የሆኑ ከፍተኛ ወታደራዊ መኮንኖችን ለማሰር ሴራ እየተጠነሰሰ መሆኑን የውስጥ አዋቂ ምንጮች አጋለጡ። በየቦታው እየተካሄደ በሚገኘው ህዝባዊ የተቃውሞ እንቅስቃሴ ላይ እየተወሰደ ያለው የኃይል እርምጃ ከመጠንና ከገደብ ያለፈ ነው በማለት ጥያቄ ያነሱ በርከት ያሉ መኮንኖች እንዳሉ ሲታወቅ፣ ከነዚህ መኮንኖች ውስጥ አንዳንዶቹ ቃሊቲ ከሚገኘው ሎጂስቲክ መምሪያ ናዝሬት ወደሚገኘው እንዲዛወሩ የተደረገ መሆኑ ታውቋል። ከመከላከያ በተገኘው መረጃ መሰረት በቀጣይ ግምገማ ጠንካራ ተቃዋሚዎች የሆኑትን እየተለቀሙ ከማዕረግ መግፈፍ እስከ ማሰር ድረስ የሚዘልቅ እርምጃ በመውሰድ ለመቅጣት የታቀደ መሆኑ ታውቋል። በሌላ በኩል ደግሞ ወያኔ አመጹን በማፈን በኩል ከፍተኛ ሚና ለነበራቸውና ወደ ሌሎች ቦታዎች ቢዛመት ተገቢ መከላከል እርምጃ ሊያደርጉ ይችላሉ ተብለው ለታመነባቸው መኮንኖች ከፍተኛ የማዕረግ እድገት ሊሰጥ የተዘጋጀ መሆኑ ተዘግቧል።
ከቅርብ ጊዜ ወዲህ ቦምብ እንደ ድንጋይ እየተወረወረ የዜጎችን ሕይወት እየቀጠፈና አካላዊ ጉዳት እያደረሰ መሆኑ ታውቋል። ጥር 1 ቀን 2008 ዓመተ ምህረት በጅማ ዩኒቨርሲቲ ኬቶ ፋዲሳ ካምፓስ ከምሽቱ 4 ሰዓት አካባቢ ቦምብ ተወርውሮ በተማሪዎች ላይ የአካል ጉዳት አድርሷል። ከሳምንት በፊት በዲላ ዩኒቨርሲቲ 3 ቦምቦች ተወርውረው የተማሪዎችን ሕይወት ከማጥፋታቸውም በላይ በርካታ ተማሪዎች ላይ ከባድና ቀላል የአካል ጉዳት ማድረሳቸው መዘገቡ ይታወሳል። በተመሳሳይ ሁኔታ በአንዋር መስጊድ በተወረወረ ቦምብ የአካል ጉዳት መድረሱ ይታወሳል። ከህዝብ የተገኘው አስተያየት እንደሚያስረዳው እንዲህ ያለው ድርጊት የወያኔ እንጂ የሌላ የማንም ሊሆን እንደማይችል ነው። ወያኔ የመንግስትን መዋቅር የሚጠቀም አረመኔ አሸባሪ ቡድን በመሆኑ ህዝባዊ አመጽ እየጎለበተ በሄደ ቁጥር እንዲህ አይነቱን የሽብር ተግባር ሊፈጽም እንደሚችል የማያጠራጥር እንደሆነ ብዙዎች ያስረዳሉ። ወያኔ ህዝብን የሚከፋፍል ጥቃቶችን ሊያደርስ ዝግጁ መሆኑ ማንም መሳት የለበትም ሲሉ ታዛቢዎች አሳስበዋል።
የሳውዲ አረቢያ መንግስት እሁድ ዕለት ያኒት ዳምጤ ፋሪድ የተባለችውን ኢትዮጵያዊት አንገቷን በሰይፍ በመቅላት የግድያ ቅጣት የፈጸመባት መሆኑ ታውቋል። ኢትዮጵያዊቷ አሰሪዋን የሳውዲ ተወላጅ በመጥረቢያ ገድላለች፣ ገንዘብና ወርቅ ሰርቃለች ተብላ የተከሰሰች ሲሆን ያኒት እርምጃ መውሰዷን ማመንና አለማመኗን እንዲሁም ስለ ፍርዱ ሂደትና ማረጋገጫ የተሰጠ ዝርዝር መረጃ የለም። በሳውዲ ውስጥ የሚኖሩ ስደተኞች ከፍተኛ ኢሰብአዊ የሆነ በደል እንደሚደርስባቸው በየጊዜው የተገለጸ ሲሆን እርምጃውን ወስዳ ከሆነም ይህን ለማድረግ ያስገደዳት የደረሰባት ከፍተኛ በደል ሳይሆን አይቀርም የሚሉ ታዛቢዎች አሉ። የሳውዲው ፈላጭ ቆራጭ አገዛዝ ባለፈው የፈረንጆቹ ዓመት ብቻ ከ155 በላይ የሆኑ ሰዎችን አንገት በመቅላት በአሰቃቂ ሁኔታ የግድያ ቅጣት በመፈጸም የዓለምን ክብረ ወሰን የያዘ መሆኑን የሰብአዊ መብት ተከራካሪ ድርጅቶች ዘግበዋል።
በሶስት ሰዎች ላይ እጅግ ዘግናኝ የሆነ ግድያ መፈጸሙ ነዋሪዎችን አስደንግጧል። ግድያው የተፈጸመባቸው አካባቢዎች መንግስት የተባለ ተቋም የመኖር ጉዳይ እንደሚያጠራጥራቸው ነዋሪዎች በምሬት ሲናገሩ ተሰምተዋል። ሁለት ሰዎች ታህሳስ 25 ቀን 2008 ዓ.ም በግምት ከምሽቱ 5 ሰዓት አካባቢ የረር ተብሎ በሚጠራው አካባቢ በስለትና በዱላ ተቀጥቅጠው ተገድለዋል። የድረሱልን ጩኸት ያሰሙ የነበሩ የሟቾችን ጩኸት ሰምተው የግቢ በር ከፍቶ የወጣ አንድ ጥበቃ ሰራተኛም በስለት ተወግቶ ሕይወቱ አልፏል። በማግስቱ ታህሳስ 26 ቀን 2008 ዓ.ም ጉርድ ሾላ አካባቢ እንዲሁ አንድ ግለሰብ ተገድሏል። ጥቂት የማይባሉ ሰዎች ግድያዎቹን የወያኔ ድርጊት እንደሆኑ በቁጭት ያስረዳሉ። ይህ ዘገባ እስከተጠናከረበት ጊዜ ድረስ የሁሉም ገዳዮች አለመያዛቸው ጥርጣሬውን ያጠናክረዋል። ወያኔ ተቃዋሚዎችን እያፈነ በዚያውም በሕዝብ ላይ ሽብርን እያስፋፋ መሆኑ ለማንም ስውር አይደለም ተብሏል።
የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ለፍኖተ በሰጠው መግለጫ በቅሊንጦ ሕክምና ተነፍጎ ሕይወቱ ያለፈውን ወጣት ሙባረክ ይመርን አንስቶ ወያኔ ለዚህ ወንጀል ተጠያቂ ነው ሲል ከሷል። ሙባረክ ከነድሪስ አህመድ ጋር የተከሰሰ ሲሆን ከደሴ ተይዞ ወደ ማዕከላዊ መጥቶ አስከፊ ስየልን መቀበሉን ኮሚቴው ገልጾ ሙባረክ የልጆች አባት መሆኑንም ጠቅሷል። በቅሊንጦ ታሞ ውጪ ነፍስ ግቢ ነፍስ ሁኔታ ላይ ሲገባ ፖሊሶች ተሳለቁበት እንጂ እርዳታ አልሰጡትም ሲል ኮሚቴው አጋልጦ ነቅፏል።
ከቅርብ ቅርብ ጊዜያት ወዲህ በሳውዲ አረቢያ መሪነት ኩዌትና ኳታርን ጨምሮ በየመን የሚንቀሳቀሱትን የሁቲ አማጽያንን ለመምታት በኤርትራ የመሰረቱት ወታደራዊ እንቅስቃሴ ለወያኔ ትልቅ ስጋት እንደሆነ ለማወቅ ተችሏል። ይህን ሁኔታ የአካባቢ የፖለቲካ ተንታኞች በሁለት መልኩ ያስቀምጡታል። አንድ፣ ይህ ከኤርትራ ጋር እየተደረገ ያለው ወታደራዊ እንቅስቃሴ ግብጽ ከአባይ ግድብ ጋር በተያያዘ በየጊዜው ለምታሰማው ዛቻ መሳሪያ ሊሆናት እንደሚችል አያጠራጥርም። ሁለት፣ ኤርትራ ወታደራዊና ኢኮኖሚያዊ አቅሟን መገንባት ያስችላታል። የፖለቲካ ተንታኞች እንደሚሉት ይህ በየመን ስም እየተደረገ ያለው ወታደራዊ እንቅስቃሴ ዋናው ግቡ የአባይ ግድብ መሆኑን መገመት ስህተት አይሆንም። እዚህ ላይ መታወስ ያለበት ኢራን አሰብን በግል ሀብትነት ከያዘችው ዓመታት መቆጠራቸው ነው። ይህ ደግሞ ሁኔታውን ያወሳስበዋል። በሌላ አንጻር ደግሞ የወያኔ ጡት እናት የሆነችው ቻይና በጅቡቲ የባህር ኃይሏን አስፍራለች። ሌላዋ የወያኔ አጋር አሜሪካ በአርባ ምንጭ የነበራትን የሰው አልባ ተዋጊ ጀት ማረፊያ ጣቢያ በቅርቡ ዘግታ መውጣቷ ወያኔዎቹን እንደረበሻቸው ቢታወቅም ከአሜሪካ ጋር ያላቸውን ግንኙነት እንደማያላላው የሚናገሩ የፖለቲካ ተንታኞች ቁጥር በርካታ ነው። የወያኔ ስጋት የሆነው የሻዕቢያ ከአረብ አገራት ጋር ያለው ግንኙነት እየጠነከረ መሄዱና የኤርትራ መሬት ለአረቦቹ የወታደራዊ ልምምድ ማድረጊያነት መዋሉ ወያኔን እንቅልፍ እንደነሳው ውስጥ አዋቂዎች ያስረዳሉ።
ወያኔ ሻዕቢያን ሲከስ የጅቡቲን ተቃዋሚ ፍሩድ እንቅስቃሴ ደጋፊ ኢሳያስ ነው ያለውን ፍሩድ አስተባብሎ ይልቁንስ ወያኔ ካምባገነኑ ገሌህ ጀርባ ቆሞ በጸረ ፍሩድ ዘመቻ ተካፋይ ከሆነ ቆይቷል ሲል ከሷል። ወያኔ ስልጣን ሲይዝ በስደት ኢትዮጵያ የነበሩትን የፍሩድ መሪዎች አግቶ ለገሌህ ማስረከቡንና ማሳሰሩንም አስታውሰዋል።
በሶማሊያ በአሜሪካ ገፋፊነት ጣልቃ የገቡት የአፍሪካ ጦሮች ጉዳት እየደረሰባቸው መሆኑ ተዘግቧል። በዚህ በያዝነው ሳምንት በሳውዲ አረቢያ፣ ኳታርና ግብጽ የሚደገፈው አሸባሪው የአልሻባብ ቡድን 60 የኬንያ ወታደሮችን መግደሉን አስታውቋል። ወያኔም ባይናገርም እየደረሰበት ያለው ጥቃት ቀላል አይደለም። ሶማሊያ የገቡት የአፍሪካ ጦሮች ራሳቸው ከአልሻባብ መሳሪያን፣ ጥይትን እየሸጡ መሆኑንም መጋለጡ የሚታወስ ነው።
በዚህ ሳምንት በቱርክ ዋና ከተማ በኢስታንቡል ቱሪስቶች በሚያዘወትሩበት ቀበሌ አንድ አጥፍቶ ጠፊ ባፈነዳው ቦምብ 10 ሰዎች ሕይወታቸውን ያጡ ሲሆን ሌሎች 15 ሰዎች መቁሰላቸው ታውቋል። ከሞቱት መካከል 8ቱ የጀርመን ዜጎች ሲሆኑ ከቆሰሉት መካከል ደግሞ ሁለቱ ከፍተኛ ጉዳት ደርሶባቸዋል ተብሏል። ቦምቡን ያፈነዳው አጥፍቶ ጠፊ በ1980 ዓመተ ምህረት የተወለደ የሶሪያ ተወላጅ መሆኑን ጉዳዩን የሚመረምሩ የቱርክ የጸጥታ ኃላፊዎች የገለጹ ሲሆን አይሲስ በሚባለው አሸባሪ ቡድን የተላከ መሆኑን ተናግሯል። በዚሁ በያዝነው ሳምንት ውስጥም በኢራቅ ዋና ከተማ በባግዳድ በተለያዩ ቦታዎች በአይሲስ ታጣቂዎች በተካሄዱ ተኩሶችና የቦምብ ፍንዳታዎች በአጠቃላይ 51 ሰዎች የሞቱ መሆናቸውንና በርካታ መቁሰላቸውን በመጥቀስ የዜና ምንጮች ዘግበዋል። በተመሳሳይ ዜና በኢንዶኔዥያ ዋና ከተማ ጃካርታ ውስጥ በተለያዩ ቦታዎች የቦምብ ፍንዳታና የተኩስ ጥቃቶች ተካሂደው 7 ሰዎች መገደላቸውንና ከ20 በላይ መቁሰላቸውን የኢንዶኔዥያ ባለስልጣኖች ገልጸዋል። ከተገደሉት መካከል አምስቱ ጥቃቱን ያደረሱ ግለሰቦች መሆናቸው ሲታወቅ ለጥቃቱ አይሲስ የተባለው ቡድን ኃላፊነት ወስዷል ተብሏል። ጥቃቱን ያቀናበረው ባህሩን ናይም የተባለው ግለሰብ መሆኑና ከዚህ ጋር በተያያዙ 3 ሰዎች መያዛቸውን የኢንዶኔዥያ ፖሊሶች ገልጸዋል። ከተያዙት ሰዎች ውስጥ አንደኛው ቦምብ በመስራት የሰለጠነ ሲሆን ሁለተኛው የመሳሪያ ዕውቀት ያለው፣ ሶስተኛው ደግሞ የሃይማኖት አስተማሪ መሆኑ ታውቋል። ባህሩን ናይም ከ4 ዓመት በፊት ያልተፈቀደ መሳሪያ በመያዝ ለአንድ ዓመት ታስሮ የተለቀቀ ሲሆን በአሁኑ ወቅት ከአይሲስ በሚደርሰው ገንዘብ በደቡብ ምስራቅ ኤስያ የአይሲስ ደጋፊ የሚሆኑትን ለማሰባሰብ ጥረት እያደረገ እንደነበረም ለመረዳት ተችሏል። የፍካሬ ዜና ዝግጅታችን በዚሁ ተጠናቋል። ሳምንት እስከምንገናኝ መልካም ሳምንት።
ወረት እስካለቀ ቢደላ ለጊዜው ወረት እስካለቀ የሰው ቤት የሰው ነው በጊዜ ታወቀ። ቢደላ ለጊዜው ወረት እስካለቀ ቢደላ ለጊዜው ወረት እስካለቀ የሰው ቤት የሰው ነው በጊዜ ታወቀ። አይደለም እንደራስ ብዙ ችግር አለ። ነፃነት ተገፎ መዋረድም አለ። ምንም ገንዘብ ሞልቶ ቢመስል ተራራ መች ጣፍጦ ይበላል እንደምዬ እንጀራ። ቢደላ ለጊዜው ወረት እስካለቀ ቢደላ ለጊዜው ወረት እስካለቀ የሰው ቤት የሰው ነው በጊዜ ታወቀ። የደሃ ጎጆዬ አትቀየሚኝ፣ ዞሮ መግቢያዬ ነሽ ትንሽ ሲከፋኝ ቁንጫና ትኋን ደሜን ይጠጡት ከሰው ቤት ግልምጫ ሆድ ከማስቀመጥ ቢደላ ለጊዜው ወረት እስካለቀ ቢደላ ለጊዜው ወረት እስካለቀ የሰው ቤት የሰው ነው በጊዜ ታወቀ። ቢደላ ለጊዜው ወረት እስካለቀ ቢደላ ለጊዜው ወረት እስካለቀ የሰው ቤት የሰው ነው በጊዜ ታወቀ።
እውን ወያኔ ኢትዮጵያዊ? ኢትዮጵያዊነት የውልደት ጸጋ አይደለም። ኢትዮጵያዊነትም በድርድር የሚገኝ አይደለም። ኢትዮጵያዊነትና ወያኔነት ሆድና ጀርባ ለየቅል ናቸው። ኢትዮጵያዊነት ለኢትዮጵያ መቆምን፣ መሰዋትን፣ መከላከልን፣ ፍጹም ፍቅርን፣ አገር ወዳድነትን፣ ሉዓላዊነቷ ቀናኢ መሆንን ያካትታል። ወያኔ ኢትዮጵያዊ አይደለም። ይህን የምንለው ጨቋኝና ግፈኛ አገዛዝ በማስፈኑ አይደለም። የኢትዮጵያ ሕዝብ ዕጣ ክፍሉ ሆኖ ፍትሃዊ አገዛዝ የሚያሰፍኑ መሪዎች አላገኘም። ጨቋኝ ብንላቸውም ኢትዮጵያዊነታቸው ግን በጥያቄ አላስገባንም። ወያኔ ግን የተለየ ነው። በቅድሚያ ኢትዮጵያዊ አይደለሁም ትግራዊ እንጂ የሚል መርሃ ግብር በ1967 ዓመተ ምህረት አውጥቶ ትግራይ መገንጠል አለባት፣ ኢትዮጵያ የሚል ሁሉ የአማራ የሸዋ ትምክህተኛ ነው ብሎ ደምድሞ ኢትዮጵያንና ኢትዮጵያዊነቱን ክዷል። ይህ መሰረታዊና ቀዳሚ አቋሙ በጊዜ ሂደትና በፖለቲካ አስገዳጅነት ተሸፋፍኖ ሌላ ሊመስል ኢትዮጵያዊ ሊመስል ቢጥርም፣ ራሱን ኢህአዴግ ብሎ ሲያደናግር ቢጥርም በምንም መለኪያ ኢትዮጵያዊ ሆኖ ሊገኝ አልቻለም።
የኢትዮጵያ የባዕድ ጠላቶች ካደረሱባት ጉዳት በበለጠና በባሰ ጎድቷታል። ኤርትራን መገንጠል ሙሉ ድጋፉን ሰጥቶ አገራችንን ወደብ አልባ አድርጎ አሰብ ለኢትዮጵያ መሰጠት የለባትም ብሎ 92 ሚሊዮን ሕዝብ እነሆ ወደብ አልባና ድሃ እንደሆነ አለ። የወያኔ መሪዎች ትናንትም ዛሬም ለኤርትራ ጥቅም የቆሙ መሆናቸውን ሊሸፍኑ አልቻሉም። ስለማንነታቸውም ግልጽ የሆኑ አይመስልም። ትግራይ ትግራይ የሚሉትም በጥያቄ የገባ ነው። ሻዕቢያንን የሚሉት የአድዋ ልጆችና ወያኔንን የሚሉት ግማሽ ኤርትራኖች የሚገናኙበት ዘረኛ መድረክ ለመኖሩ ብዙዎች ጥርጥር የላቸውም። ኢትዮጵያ ጨቋኝ የተባሉ ገዢዎች ነበሯት፣ በደል ፈጸሙ የሚባሉ። ክሱ ባለፉት አጼዎች በሙሉ ላይ ተደርድሯል። ሁሉም ግን የኢትዮጵያን ሉዓላዊነት ሊያስጠብቁ ግዛቷን ሊያስከብሩና በተቻለበት ሊያሰፉ ጣሩ እንጂ መሬቷን አሳልፈው ለባዕድ አልሰጡም። ወያኔ ጸረ ኢትዮጵያ በመሆኑ ለሙን የጎንደር መሬት አሳልፎ ለሱዳን ሰጠ። ይህ ወደር የለሽ የክህደት ተግባሩ ወያኔን የኢትዮጵያ ጠላትና ኢትዮጵያዊ የማይባል አድርጎታል። ኢህአፓ የመንግስት ስልጣንና ኃይል ሳይኖረው የሱዳንን የመስፋፋት ጥረት አስቆሞ እንደነበርና ድንበርን እንዳስከበረ መላ ቋራና ጎንደር ይመሰክራል። ወያኔ ጸረ ኢትዮጵያና ራሱን የትግራይ ብሎ ሰያሚ በመሆኑም የጎንደር፣ የወሎን፣ የአፋርን መሬት ቆርሶ ትግራይ ብሎ በመሰየሙ እስካሁን ያላባራ በተለይ በወልቃይት ጠገዴና አርማጭሆ የህዝብ ተቃውሞ ይታያል። ወያኔ የኢትዮጵያን መሬት ለባዕዳን ሽጦ አገሬውን ከትውልድ ቦታው አፈናቅሎ ወደ መከራ ወርውሯል። ወያኔ ኢትዮጵያዊ ቢሆን ኖሮ በአማራው ላይ ግፈኛ የማባረርና የማፈናቀል እርምጃ፣ በኦሮሞው ላይ የጥቃት እርምጃ፣ ኦጋዴንና ጋምቤላን የፍጅት ሰለባ ባላደረገ ነበር። በትግሬ የበላይነት ስሜትና መሰረት አገዛዙን ሊያንጽም ባልተነሳ ነበር። ወያኔ ጸረ ሕዝብነቱና አምባገነንነቱ በቅድሚያ ከጸረ ኢትዮጵያነቱ ጋር የተጠላለፈ ነው። ለዚህም ነው ወያኔ ኢትዮጵያዊ አይደለም ማለቱ ትክክል የሚሆነው። አንዳንዶቹ የዚህ ጉዳይ ውሉ ስለሚጠፋቸው ለምን ወያኔ ኢትዮጵያዊ አይደለም ተባለ ብለው ይበሳጫሉ። ጸረ ትግሬነትም ይመስላቸዋል። ወያኔና የትግራይ ሕዝብ አንድ ናቸው ብሎ ሊያሰፍን የሚጥረው ወያኔ ነው። ወያኔ ኢትዮጵያዊ ያልሆነው በስራውና በጸረ ኢትዮጵያ ስምሪቱ ነው። መለስ፣ ስብሐትና ሁሉም ኢትዮጵያን አጥብቀው ይጠላሉ እንደ ሀገር። ጸረ አማራነታቸው ትርጉሙ ጸረ ኢትዮጵያዊነት መሆኑ ከታወቀ ቢያንስ 24 ዓመት አልፏል ማለት እንችላለን። ኢትዮጵያን እንደ ሀገር የሚያስከብረውን ሁሉ አሽቀንጥረው ጥለዋል። የበደል በደል የሀገራችንን ሰንደቅ ዓላማ ላይ ቀደም ተራ ጨርቅ ይሉት የነበረው ላይ የሰይጣን ምልክታቸውን ለጥፈዋል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ ለአፍሪካውያን ሁሉ ምሳሌ የሆነው ላይ ያልሆነ ምስል የሚለጥፉ ሁሉ ኢትዮጵያን የሚበድሉና የበደሉ ናቸው። ወያኔ በየክልል ባንዲራ የአገርን ሰንደቅ ሲያደበዝዝ ከመጣሩ ባሻገር የኢትዮጵያ መለያ የሆኑትንም ተቋሞችና ቅርጽ ሊያደባይ ሲወራጭ ዓመታት አልፈዋል። የአክሱም ሐውልት ለሌላው ምኑ ነው ሲባል የነበረው መንፈሳቸውንና ኢትዮጵያና ኢትዮጵያዊነትን መካዳቸውን ግልጽ አድርጎታል። በሃይማኖቶች ላይ የሚደረገው ረቀጣና በደል የዚሁ ጸረ ኢትዮጵያነት አካል ነው። የአገሪቱን የትምህርት ተቋም ከጥቅም ውጭ ማድረግም በዚሁ መልክ ሊጠቀስ የሚችል ነው። አማርኛን እንደ ብሔራዊ ቋንቋም ለማጥፋት እየተደረገ ያለው ጥረት የወያኔን ሙሶሎናዊ ጸረ ኢትዮጵያነት ያጋልጣል። ከሁሉም በላይ ግን የወያኔ ዘረኛ አገዛዝ ብላሽ የሆነው የክልል ክፍፍል፣ አንቀጽ 39፣ ወደብ አንፈልግም፣ መሬቷን ተቀራመቱ፣ በዝብዙ፣ ኢትዮጵያን አዋርዱ ወዘተ ሁሉ የወያኔን ጸረ ኢትዮጵያነት ያሳያሉ። ለስልጣን ሲሉ ሕዝብን መበደል ራሱን የቻለ ወንጀል ቢሆንም ኢትዮጵያን እንደ ሀገር ጠልቶ ለማጥፋት ከመነሳት ጋር እኩል ሊወሰድ የሚችል አይደለም። ለወያኔ ጠላቱ ኢትዮጵያ ናት። ከኢትዮጵያ ጠላቶች ጋር ሁሉ ሊያብር የቻለውም የጋራ ጠላት ኢትዮጵያን አድርገው ነው። አሁንም ከኢትዮጵያ የቅርብና የሩቅ ጠላቶች ፍቅረኛ ሆኖ ያለው ኢትዮጵያን ስለሚጠላና ሊጎዳት ቆርጦ በመነሳቱ ነው። አገሩን የሚወድ የሚመስለውና ግን ለስልጣን ስሜቱ ሕዝብን የሚጎዳ አምባገነንና ኢትዮጵያን ጥልት አድርጎ አፈር ሊያበላት የተነሳ አንድ አይደሉም። ከዝንጀሮ ቆንጆ ወያኔ ግን ኢትዮጵያዊ አይደለም ነው ጉዳዩ። የወያኔ የትግራይ ትግርኝ እቅድም ኢትዮጵያዊ አለመሆኑን ያረጋግጣል። ወያኔ የቀውጢ ቀን ዝግጅቱ ትግራይ ትግርኝ የሚለው ህልሙን ማሳካት ነው። ከኢትዮጵያ ተገንጥሎ ቢያንስ ከከበሳይ ኤርትራ ጋር ማዋሃድና ታላቂቷን ትግራይ መመስረት። ለዚህ እቅድ ይሰራ ይጠቅም ዘንድ ከወሎ፣ ጎንደር፣ አፋር መሬቶች በጠራራ ፀሐይ ሰርቆ የትግራይ መሬት ብሏል። ይህ ደግሞ የጸረ ኢትዮጵያዊነት አይነታ መለያ ነው። ወያኔ ኢትዮጵያዊ አይደለም። መወለድ ቋንቋ ነው ይላል የሀገራችን ሰው። የዚህ ውስጠ ምስጢር ብዙዎች ገና የተረዱት አይመስልም። ለማንኛውም ወያኔ ስንል ቀንደኛ መሪዎቹን እንጂ በዚህ በዚያ ተታለውም ሆነ ተወናብደው የወያኔ ጀሌ የሆኑትን አይመለከትም። የወያኔ ዋና መሪዎችና ባለስልጣኖች ግን ኢትዮጵያዊ የሚያስብል ምንም ጠባይና ድርጊት የላቸውም። አማራን ሳላጠፋና ኢትዮጵያን ሳላደባይ አልሞትም ባዩን ስብሐት ነጋ ኢትዮጵያዊ ማለት አይቻልም። ዝርያውና ሰልፉ ኢትዮጵያዊነታቸውን ክደው ለጣሊያን ካደሩት ባንዳ ዘመዶቹ ጋር ነው። አንድ ምሳሌ ነው። በርካታ ሌሎች አሉ። ለባዕድ ያደሩና ባዕድ የሆኑ ወይም ኢትዮጵያን ክደው ያሉ አውቀውና ነቅተው ወያኔ የሆኑት ግን በራሳቸው ፈቃድ ኢትዮጵያዊነትን ትተዋልና ኢትዮጵያዊ አይደሉም ብንል ሐቁን መናገር እንጂ ሌላ ሊሆን አይችልም። ኡኡታቸውም ከንቱ ሆኖ ይቀራል። ወያኔና የትግራይ ሕዝብ አንድ አይደሉም ቢባልም ያለው አገዛዝ የኛ ነው በሚል አብረውት የሚሰለፉ ራሳቸውን ለጉዳት የሚያጋልጡ ይሆናሉ። ለውጥ መምጣቱ አይቀርም። ይህ ለውጥ ቂምን አርግዞ ከመጣ ደግሞ የሚከተለው ሁኔታ በጣም አሳሳቢና አሰቃቂም ሊሆን ይችላል። ሚሊዮኖች የሚቆጠር ሕዝብ ጠላት ብሎ ከገጀራ እስከ ክላሽን ይዞ ከተነሳ የሚያበርደውን ኃይል ማግኘት ይከብዳል። በተጨባጭና በስራቸው ኢትዮጵያዊ አይደለንም ያሉትም የጥፋታቸው ቀን መጣች ማለት ነው። አድነን አያድናቸውም። ምህረት የሚለምንላቸውም አያገኙም። የኢትዮጵያዊነት ትርጉምና ይዘት ጥልቀቱና ሚዛዙ በቀላሉ በወያኔዎች በንጽር የሚታይ አይደለም። ማን ነው ኢትዮጵያዊ ስንል መልሱ ኢትዮጵያ የተወለደ አይደለም። ስንቱ እባብ በኢትዮጵያ ምድር አለ አይደለ እንዴ? ኢትዮጵያዊነት ከውልደት ባሻገር ይቺን ውድ አገር አገሬ ብሎ ማፍቀርን ይጠይቃል። ወዲ ትግራይን ከወዲ ኢትዮጵያ ማስቀደሙ አይበጅም ማለት ነው። ዜጎች አገር አድን ትግሉን ከግብ ሊያደርሱ ሲነሱ የባንዳን ጥርቅም ኢትዮጵያዊ ብለው ለስለስ ብለው ሊይዙ ሳይሆን ከሃዲ ብለው አምረው ሊታገሉ ይጠበቃል። ያለፈው ይቅርና ለ24 ዓመታት ወያኔን ስናየው ስንታዘበው ቅንጣትም ኢትዮጵያዊ ባህሪና ይዘትን ማንጸባረቅ ተስኖት ከርሟል። ቢሞክርም የሚቻለው አይደለም፣ ኢትዮጵያን ይጠላልና። ከወያኔ ኢትዮጵያዊነትን መጠበቅ ላም ባልዋለበት ኩበት ለቀማ ስምሪት ነው፣ ከንቱ ልፋት። ወያኔ ኢትዮጵያዊ ኃይል ነው ብቻ ሳይሆን እንሞዳሞደው ያሉ አሳዛኝ ክፍሎች ዋጋቸውን አግኝተው ወንዝ ገብተው ውሃ እየጠማቸው ናቸው። ጸረ ኢትዮጵያዊውን ስብስብ በኢትዮጵያዊ የሽግግር ሂደትም ሊያቅፉ የሚባዝኑት ኢትዮጵያ የምታፍርባቸው ሆነዋል። እባብን በጉያ ነብርን በጫንቃ ፖለቲካቸው ለኢትዮጵያ ከቶም የማይበጅ ነውና። ወያኔ ፋሽስታዊ ነው። ፋሽስቱ ወያኔ ቢባል ተገቢ ነው። ወያኔ ለኢትዮጵያ ጥፋት የመጣ አስከፊ ኃይል ነው። ኢትዮጵያዊ አይደለም መባሉ ሲያንሰው ነው። ወያኔ በባዕዳን አገራችን ላይ የተጫነ አገር አጥፊ ባለጌ ቡድን ነው። ኢትዮጵያዊ አይደለም። መለስ ዜናዊ የመናዊ ነኝ ያለውን ብናምን ስህተት አይሆንም። የትግራይ ሕዝብ ኢትዮጵያዊነትና የወያኔ ጸረ ኢትዮጵያነት አይገናኝም። ባንዳ ሌላ፣ ሕዝብ ሌላ። ወያኔን ኢትዮጵያዊ ብለን ያልሆነውን ያልፈለገውን ካባ ልናለብሰው መነሳት ከንቱ ነው። ራስን ማደናገር ነው ትርፉ። ወያኔ ጸረ ኢትዮጵያ የሆነ ኢትዮጵያን የካደ ፋሽስታዊ ኢትዮጵያዊ ያልሆነ ኃይል ነው። ወያኔና ኢትዮጵያዊነት ለየቅልና ጠላቶች ናቸው። ጆሮ ያለው ይስማ። ጸረ ወያኔው ትግል ይፋፋም።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ የልጅነቴ።
የወያኔ አገዛዝ የሌባ አይነ ደረቅ። እንደ እውነቱ ከሆነ ለመላው ኢትዮጵያ ሕዝብ ስለ ወያኔ ዘረኝነትና አልፎም ባለጌነት ገለጻ መስጠት ከቶም አስፈላጊ ሆኖ የሚገኝ አይደለም። ባለጌ ስንል በሁሉም መስክ ከውሸት እስከ ሙስናና ዋልጌነት አረመኔነትንም የሚጠቀልል ነው። የሌባ አይነ ደረቅ የሚያሰኘው የቅርቡ ክስተት ደግሞ ሰላማዊ ሰልፈኞችን ደብድቦና አንገላቶ በግልባጩ ብጥብጥ ፈጥረዋልና ለተለመደው ፍርድ በሚል ስም በሚጠራው ፍርደ ገምድል ሂደት ከ100 ያላነሱ ዜጎችን ሊከትና ሊያሰቃይ መወሰኑን ማስታወቁ ነው። የወያኔን ጸረ ሕዝብነት ራሱ እንዳቀፈው ይቆይና ላለንበት ሁኔታ ባለበት መርገጥ ሳይሆን መባባስ በሕዝብ በኩል ያለውን ድክመት ለመገንዘብ እንሞክር። ወያኔ ሰላማዊና ሌላ ትግል ብሎ የራሱን አጥር ፈጥሮ በሌሎች ተቀባይነት ካገኘበት ጊዜ ጀምሮ በስልት የሰፈረው ውዥንብር ዛሬም አልተወገደም። አንዱን የትግል ስልት ከሌላው ጋር በማጋጨትና የማይጣጣሙና የማይደጋገፉ አስመስሎ በማቅረብ የሕዝብን ትግል ውሱን ገጽታ ለመስጠት ችሏል። ይህንንም ጥረቱን ተቃዋሚ ነን ባይ ድርጅቶችም ሆነ ቡድኖች መላ ከዱላ፣ ውጉዝ ከማሪዎስ ብረት ያነሳ ወዘተ እያሉ አጅበውታል። አንድ የተቃዋሚ ድርጅት መሪ ለምሳሌ የወያኔን ሕገ መንግስት ተብዬ ሰነድ ከማይቀበሉ ጋር አብሬም አልቀመጥ ብሎ ሲናገር ተደምጧል።
ወደ ቁም ነገር ስንመጣ ግን ወያኔ ሰላማዊ ተቃውሞን መቼም ሊያስተናግድ የሚችል ቡድን አለመሆኑን እንገነዘባለን። ተማሪዎች ሲሰለፉ መገደል የጀመሩት ዛሬ ሳይሆን ገና ወያኔ ለስልጣን ሲበቃ ነው። ያለፉትን ሁሉ ብንተው በቅርቡ በሙስሊም ኢትዮጵያውያንና ሌሎች ቡድኖች ላይ የሚያደርሰውን ጥቃት መጥቀሱ ይበቃል። ይህን የወያኔን ገጽታ ማወቅ መቅደም ያለበት ቁም ነገር ነው። ይህን በመቀጠል ደግሞ የተቃዋሚ ድርጅትን ሚና በተመለከተ አሁንም ሙሉ ግንዛቤ እንደሌለ የሚታይ ነው። ተቃዋሚ ድርጅት ማለት ወያኔን የሚያጅብ ሳይሆን የሚቃወም ነው። በወያኔ ፈቃድ ተሰጥቶት የሚታገል፣ ወያኔን ምራኝ ብሎና ጨምቶ ጠባይ አሳምሮ የሚጓዝ ሳይሆን ሕጉን ራሱንና ወያኔን መቃወም ነው። የወያኔን ሕግ ሕገወጥ ብሎ መታገል መቃወም ግዴታው ነው ማለት ነው። ብረት አንስቶ አይዋጋ እንጂ ከዚህ በመለስ ባለው ተቃውሞ ስልት ሁሉ መጠቀም ይቻላል ብቻ ሳይሆን ግዴታው ነው። የሥራ ማቆም አድማ፣ ማዕቀብ በገዢው ቡድን ላይ በፈቃድ ሆነ አለፈቃድ ሰልፍ፣ የወያኔን ባንዲራ ማቃጠል፣ እንቅስቃሴውን ማደናቀፍ፣ ለህዝባዊ አመጽ ህዝብን ማደራጀት፣ ማነሳሳት፣ ወረቀቶችን መለጠፍ፣ ማሰራጨት፣ ግድግዳዎች ላይ ጸረ ወያኔ መፈክሮችን በቀለም መጻፍ፣ ሻጥሮችን መፈጸም፣ የወያኔ እርኩስ ዓላማ ከግቡ እንዳይደርስ ትምህርት ማቆም፣ ለወያኔ ገንዘብ አላዋጣም ማለት ወዘተ ሁሉ የሰላማዊው ትግል መገለጫ ናቸው። ተቃዋሚ ድርጅቶችም ፈቃድ ስለሌላቸው ብቻ እነዚህን የትግል እርምጃዎች ከመውሰድ መቆጠብ አለባቸው ማለት አይደለም። እንደሚጠበቀው ወያኔ ያሰበ፣ ያሳሰበ፣ የተቃወመ፣ የተሰለፈውን ሁሉ ሽብርተኛ ብሎ ሊያፍን ዝግጁ ነው፣ እያፈነም ነው። ሰላማዊ ትግል የሚጠይቀው ደግሞ ለጥይት ምላሹ ጥይት የሚል አይደለምና ከዱላ እስከ ስየልና መስዋዕትን መቀበል ድረስ ነው መቻል ያለበት። ሙቀት ፈርቶ ማድቤት ገብቶን ያጤኗል። ወደ ታሪክ ስንመለስ ዛሬ በአገራችን ያለው ሁኔታ አይነት ሳይሆን ትጥቅ ትግል የጀመሩም በከተሞች ህጋዊ ሆነው ተመዝግበው የሚደግፏቸው ፖለቲካዊ ክንፎች ነበሯቸው። የአየርላንዱ IRA እና ሺንፌንን ያስታውሷል። ተመሳሳይ ሁኔታም በደቡብ አሜሪካ አገሮች ውስጥ ነበሩ። የደቡብ አፍሪካ ታጋዮች እነ ስቲቭ ቢኮ የነ ማንዴላን ANC የትጥቅ ክፍሉን በከተማ ሆነው ደገፉ እንጂ አላወገዙም። የወያኔን የብረት አጥር ጥሶ የመውጣቱ ትግል ወሳኝ ሚና እንዳለው ይታያል ማለት ነው። ከዚህ በመለስ ግን የአገሩን ሰርዶ በአገሩ በሬ እንዲሉ ስልትን ካለው ተጨባጭ ሁኔታም ጋር ማዛመዱ አስፈላጊ ነው። ሰላማዊ ትግል በሚል ግን የራስን የእንቅስቃሴ አድማስ ከማጥበብ አልፎ በሌላ መንገድ የሚታገሉትን እንደ ጣውንት ጠላት ማለትም እንደ ወያኔ ማውገዙ ስህተት ነው። ሊታረም የሚገባውም ስህተት ነው ብንል ማጋነን አይሆንም። ለዚህም ነው ገና ከመጀመሪያው የወያኔን የምርጫ ሕግና የምርጫ ቦርድ ይዘት ሕገወጥ ብሎ አምርሮ መታገል ይገባ የነበረው። ወያኔ ለራሱ ሰፊ ቦይ ቀዶ ለተቃዋሚዎች ግን በአይጥ ጉድጓድ ገብታችሁ ደንሱ ማለቱ ሕገወጥና የተለመደው የወያኔ አይን አውጣ እብሪት ነው በሚል በይፋ መወገዝ ይገባዋል። ወያኔ ሕዝብን መቀስቀስ አትችሉም ሲል ይህን እገዳ ጥሶ ሕዝባዊ ስብሰባዎችንና ቅስቀሳዎችን ማካሄድም ይጠበቃል። ወያኔ መሪዎችና አባላትን ሲያስርም ካልተፈቱ ተቃውሞ አናቆምም በሚል ሰልፎችና አድማዎች መካሄድ ይኖርባቸዋል። የፖለቲካ እስረኞች ይፈቱ ሰልፍ ሳያቋርጥ መደረግ አለበት። እንደ አርጀንቲና ልጆቻቸውን ጠፉ ብለው ሳያቋርጡ እንደተሰለፉት በመርካቶና በቺሊም እንደተደረገው ማታ ማታ ቢያንስ የጩኸት፣ የፊሽካ ወዘተ ተቃውሞ ማሰማት ይቻላል። በ1997 ዓ.ም ተሞክሮ በተቃዋሚ ድርጅት ሁለት መሪዎችና በአሜሪካና እንግሊዝ ሻጥር የከሸፈው የሙት ከተማ አድማ አሁንም ወቅታዊ ነው። በወገኖቻችን በሊቢያ ሆነ በደቡብ አፍሪካ መገደል የወያኔን ዋና ተጠያቂነት አንስቶ የተደረገው የሚያዝያ 14 ሰልፍ ይህን አረመኔ ቡድን በሚገባ አጋልጧል። መስፋፋትና መቀጠሉ ደግሞ የሚያስከፍለው ዋጋ ቢኖርም መደረግ ያለበት ነው። የሽሮ ድንፋታ ውሃ እስኪገባበት ነው እንደተባለው የወያኔ ድንፋታና እብሪት ሰፊው ሕዝብ ሆ ብሎ እስኪነሳበት ነው። ከዚያ መፍረክረክና ፍርጠጣ ነው የሚከተለው። ሐራሬ የገባው አረመኔ ሊነግራቸው እንደሚችለው። ይህን ሁሉ ከግብ ለማድረስ የህዝብ ጎራ ማከናወን ያለበት ግዳጅ መኖሩም መታወቅ ያለበት ነው። አንደኛ፣ በቅድሚያ ጎራውን ከአፍራሾችና ከወያኔ ሰርጎ ገቦችና ቅጥረኞች ማጽዳት አለበት። በ1997 ዓ.ም ያ የህዝብ ማዕበል የተገታው ለወያኔም ለባዕድም ያደሩ የህዝብን ትግል ስላደናቀፉ ነው። ወያኔ ድርጅቶችን ከውስጥ ሰርጎ ገብቶ መከፋፈልና ማፍረስ ዋናውና የሚጠበቅ ተልዕኮ ሆኖ ቆይቷል። አሁንም እያደረገው ነው። ትግላችንን ለማዳከም ደግሞ በዚህ እርኩስ ተልዕኮ ባዕዳንም እያገዙት መሆናቸውን መርሳት አይገባም። አሜሪካ ከወያኔ ጋር መረጃ እንቀባበላለን ስትል ምን ማለቷ እንደሆነ ለማንም የሚሰወር አይደለም ነውናም ድርጅቶች ለጠላት ክፍት መጽሐፍ ሳይሆኑ አሰራራቸውን ሙት ያተኛ አድርገው ህልውናቸውንና ምስጢራቸውን መጠበቅ አለባቸው ማለት ነው። ዛሬ በ2007ም የወያኔ ቅጥረኞች በሰፊው ተሰማርተውና በብዙ ሚሊዮን ብርና ዶላር ወጪ ታጅበው ተቃዋሚ ኃይሎችን እየከፋፈሉና እያዳከሙ ናቸው። ይህ ሁኔታ መወገድ አለበት ማለት የህዝብ ጎራ ራሱን ከተምቾች፣ ተውሳኮችና ጊንጦች ማራቅ ይገባዋል ማለት ነው። ሁለተኛው መሰራት ያለበት የቤት ስራ መደራጀትን ይመለከታል። የህዝብ መደራጀት ወሳኝ ነው። በተወሰነ ጊዜ ወያኔ የቀጠራቸው ሐሳዊ መሲሆች ወይም አስመሳይ ልሂቆች ህዝብ የፖለቲካ ድርጅት አያስፈልገውም፣ ድርጅት መጥፎ ነው፣ በኃይል ስልጣን የያዘ ጨቋኝ ይሆናል ወዘተ እያሉ የህዝብን የመደራጀትና የመታገል እንቅስቃሴ ሲያደናግሩ፣ ሲያደናቅፉ ታይተው ነበር። ድር ቢያብር አንበሳ ያስር ሲባል ማበር፣ መሰባሰብን፣ መደራጀትን ጠያቂ መሆኑ መረሳት የለበትም። ጠላት በፖለቲካ ድርጅትነትም ሆነ በአገዛዝ ደረጃ የተዋቀረ የተደራጀና አንድ በአምስት ብሎም ህዝብን በቁጥጥሩ ሊያስገባ የሚዳክር በሆነበት ህዝብ ዋናው ተግባሩ በጸረ ወያኔነት አገሩን ለማዳን መደራጀት ነው። ድርጅት ቁልፍ ነው። ዝነኛው ኃይሉ ገሞራው በቋጠረው ስንኝ ያሰብከው ዓላማ አልሆን ብሎ ሲከሽፍ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር ብሎ ያሳሰበውን አለመርሳት ያስፈልጋል። ሀገር አድን ትግል ወይም ለአንዳንዶች ሲባል የሚሰቀጥጣቸው ስር ነቀል አብዮት ማዕድ አይደለም። ኢትዮጵያ የጣሊያን ወራሪዎችን ለማባረር እና ነጻነቷን ለመጠበቅ ከ1 ሚሊዮን ውድ በላይ ሕይወት ገብራለች። ደርግን ለመንቀል በተደረገው መራራ ትግል በቀይ ሽብር ብቻ ከ300 ሺህ በላይ ውድ ሕይወት አልፏል። ቪየትናም ለነጻነቷ 3 ሚሊዮን ሕይወት ገብራለች። አልጄሪያ፣ ኬንያ፣ የመን፣ ዚምባብዌ ወዘተ የሕይወት ዋጋ ሳይከፍል ነጻነቱን ወይም ህዝባዊ ፍላጎቱን ከግብ ያደረሰ ትግል የለም። ዓለምንም ደም የሞኞች መፈክር ነበር፣ አሁንም ነው። ስለዚህም የትግልን ጉዳት ለመቀነስ መደራጀትና በስልት መታገል የግድ ሆኖ ይገኛል። ዳገት እርሙ ሜዳ ወንድሙ መባሉም አያኮራምና ለወሳኙ ትግል አምርሮ መነሳት፣ መደራጀትና ወያኔን ለመጣል መጣር የዜግነት ግዳጃችን ሆኖ ዛሬ ከፊታችን ተደቅኗል። የህልም ቅቤ ከድርቀት አያድንም። ወያኔ በቤትና በጥቅማ ጥቅም የሚደልለንም ነገ በህዝብ ፊት የሚያስወቅሰንና ጉዳት የሚያደርስብን እንጂ የሚበጀን አይሆንም። ተደራጅተን ለወያኔ መውጫ ቀዳዳ ሳንሰጥ እንታገል። ለወያኔ ያደሩና ሊያረግዱ ያቆበቆቡም ጊዜ አለና ከወዲሁ ከወያኔ ተለይተው ከህዝብ ጎራ በሐቅና በቅንነት ይደባለቁ ዘንድ ይመከራሉ። የጊዜ ገደብ ያለው ማሳሰቢያም ነው። ዜጎች ወያኔን እንደሚያዩት ሁሉ ቅጥረኛና ደጋፊዎቻቸውንም እነማን እንደሆኑ የሚስቱ አይደሉም። ጎራችንን እናጽዳ። ትግሉ ምን እንደሚጠይቀን እንወቅ፣ እንደራጅ። በሁሉም መስክና ከሁሉም በላይ ሳናቋርጥ በጸረ ወያኔው ትግል እንሳተፍ፣ እንሰለፍ።
ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን መደብ ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?